የተከበራችሁ አድማጮቻችን፣ ይህ የምታዩት ቪዲዮ የሶማሌላንድ የፓርላማ አባል የአውደል ግዛት ተመራጭ የሆኑት መሐመድ ሀቢብ በርካታ ደጋፊዎች ያላቸው ፖለቲከኛ ሲሆኑ በሀገር ክህደትና የሶማሌላንድ ሪፐብሊክን ከሚቃወሙ ቡድኖች ጋር አብረዋል በሚል September 1 ከዱባይ ወደ ሀገራቸው ሲመለሱ ሀርጌሳ ኤጋላ ኤርፖርት በመንግስት የደህንነት ኃይሎች ከተወሰዱ በኋላ ትላንት September 3 የሶማሊላንድ የፓርላማ አባላት የሙሐመድ ሀቢብ ያለመከሰስ መብት ለማንሳት ስብሰባ ተጠርቶ የነበር ቢሆንም ያለመከሰስ መብቱ አይነሳም በሚል ውድቅ አድርገዋል። በአስቸኳይ የፓርላማ አባሉ እንዲፈቱም የፓርላማ አባላቱ አሳስበዋል። በዚህም ስብሰባ ላይ ያለመከሰስ መብቱ ይነሳ አይነሳ በሚል በተፈጠረ አለመግባባት ሁለቱ የፓርላማ አባላት እርስ በርሳቸው ተደባድበዋል። በመጀመሪያ የተማቱት በረህት ጃማ የተባሉ የፓርላማ አባል መሆናቸውን ምንጮች ገልጸዋል። በባህር ዳር ከተማ በጥቁር ናዚ ታጣቂዎች ወጣቶች እየታፈኑ በዋናኝነት ሁለት ቦታዎች ላይ አሰቃቂ ግፍ እየተፈጸመባቸው ይገኛል። በአማራ ግዛት በተለያዩ አካባቢዎች የአማራ ተማሪዎች ወደ ትምህርት ቤት ምዝገባ ሲሄዱና ሲመለሱ በኦነግ ብልጽግና መከላከያ ባንዳ ሚሊሻ አድማ ብተና እየተደፈሩ ይገኛሉ። በዝርዝር የማስደምጣችሁ ይሆናል። ደሞዝ ሳይከፈለን 3 ወር አለፈን። በወላይታ ዞን የሚገኙ ሰራተኞች ከዚህ ወር ጀምሮ ክፍያ መፈጸም እንጀምራለን። የዞኑ አስተዳዳሪ በወላይታ ዞን ውስጥ ላለፉት 3 ወራት ደሞዝ ባለመከፈሉ ምክንያት በርካታ ዜጎች በከባድ ችግር ውስጥ እንደሚገኙ ለመሰረት ሚዲያ መረጃ ቀርበዋል። በዝርዝር የምናየው ይሆናል። የዛሬ 2 ሳምንት ገደማ ከቴዎድሮስ አደባባይ ላይ የተነሳው የሴባስቶፖል መድፍ ዛሬ በቦታው ተመልሶ መቀመጡ ታውቋል። ብርሃኑ ጁላ በጎዴ የተገኙት ኦፕሬሽን ለመስራት ነው። በሶማሊያ መንግስት ውስጥ ለኢትዮጵያ የሚሰልል ባለስልጣን አለ። በዝርዝር የምናየው ይሆናል። ሰሞኑን በብልጽግና መንደር ውስጥ መደናበር ይታያል። የሚናገሩትን የማያውቁት አይመስለኝም። የብልጽግና ደጋፊዎች ከሆኑት አንዱ ስዩም ተሾመ ነው። ስዩም ተሾመ ከደህንነት መስሪያ ቤቱ ትዕዛዝ የሚሰጠው ሰው ነው። በዝርዝር የማስደምጣችሁ ይሆናል። የብልጽግና ኃይል በመርጦ ለማርያም ከተማ ያሉ 21 ህጻናትን አፈና ፈጽሞ መሰወሩን የአማራ ፋኖ በጎጃም ሂሳም የላወቀ ክፍለ ጦር ገልጿል። ማህበረሰቡን ምስቅልቅል፣ ኢኮኖሚያዊ ውድመትና ፖለቲካዊ የበታችነት ፈጥሮ የአማራን ህዝብ ህልውና ለማጥፋት ላይ አትኩሮ እየሰራ ያለው የብልጽግና ኃይል በአማራ ክልል በርካታ አካባቢዎች የህፃናትን እገታ አዲስ አጀንዳ አድርጎ መጥቷል። የተከበራችሁ አድማጭና ተመልካቾቻችን፣ የዕለቱን ዋና ዋና ዜና አስደምጥኳችሁ። ለሚዲያው አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ እስከ ዜናው ማብቂያ አብራችሁ እንድትቆዩ እያልኩ ወደ ዝርዝሩ አልፋለሁ። ባህር ዳር ከተማ በጥቁር ናዚ ታጣቂዎች ወጣቶች እየታፈኑ በዋናኝነት ሁለት ቦታዎች ላይ አሰቃቂ ግፍ እየተፈጸመባቸው ይገኛል። ሙሉ ዓለም የባህል ማዕከል ወጣቶች ታፍነው torture የሚደረጉበት የሰቆቃ ማዕከል ሆኗል። ከትልቁ ስታዲየም መግቢያ በር ላይ ያለው የወጣቶች ማዕከል ሌላኛው የባህር ዳር ወጣቶች የምድር ሲኦል ሆኗል። በእነዚህ ማዕከል ግቢ ቁጥራቸው ቀላል ያልሆኑ ወጣቶች ተገድለው ስታዲየም ግቢ ውስጥ በሌሊት እንዲቀበሩም እየተደረገ ይገኛል። የብልጽግና ኃይል በመርጦ ለማርያም ከተማ ያሉ 21 ህጻናትን አፈና ፈጽመው መሰወሩን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ገልጿል። ማህበረሰባዊ ምስቅልቅል፣ ኢኮኖሚያዊ ውድመትና ፖለቲካዊ የበታችነት ፈጥሮ የአማራን ህዝብ ህልውና ማጥፋት ላይ አተኩሮ እየሰራ ያለው የብልጽግና ኃይል በአማራ ክልል በርካታ አካባቢዎች የህፃናት እገታ አዲስ አጀንዳ አድርጎ መጥቷል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባየደስታ ከኢትዮ 251 ጋር በነበረው ቆይታ አገዛዙ ኃይል የአማራን ህዝብ ለማጥፋት በገባበት ጦርነት የሚደርስበትን ሽንፈት መቋቋም ሲያቅተው ህፃናትን ማገት፣ ማሰቃየት፣ ደፈራ ውስጥ ገብቷል ብሏል። ክፍለ ጦሩ ከሚንቀሳቀስበት ቀጠና አንዱ የሆነው የአገዛዙ ኃይል የያዘው የመርጦ ለማርያም ከተማም አንዱ የዚህ የህፃናት ስቃይ አካል ሆኗል ብሏል። አሁን ላይ በከተማዋ ከ21 በላይ ህፃናትን በአገዛዙ ኃይል ከከተማው ታፍነው ተሰውረዋል ብሏል። በተያያዘ ዜና በአማራ ግዛቶች በተለያዩ አካባቢዎች የአማራ ተማሪዎች ወደ ትምህርት ቤት ምዝገባ ሲሄዱና ሲመለሱ በአገዛዙ በብልጽግና መከላከያ ባንዳ ሚሊሻና አድማ ብተና እየተደፈሩ ይገኛሉ። በጎንደር ክምር ድንጋይ ብቻ ከቀናት በፊት ወደ ደብረ ታቦር ትምህርት ቤት ስትጓዝ የነበረች አንድ ተማሪ ኬላ ላይ በኦነግ ብልጽግና አራዊት ተይዛ በአሰቃቂ ሁኔታ ለስድስት የተደፈረች ሲሆን አሁን ሕክምና ላይ ትገኛለች ሲሉ የመረጃ ምንጮች አድርሰውናል። በዛው አቅራቢያ በትናንትናው ዕለት ብቻ ሁለት ሴት ተማሪዎች በብልጽግና አራዊት ተደፍረዋል። ተማሪዎች ትምህርት እንማራለን በሚል ሲንቀሳቀሱ በአገዛዙ አራዊት እየተደፈሩ ይገኛሉ። ለተማሪዎች ይህ ወጥመድ እየተዘረጋላቸው የማያውቁት የኦሮሙማ አሽከር ብአዴን ተማሪዎች ለትምህርት ይመዝገቡ እያለ ትምህርት ቤቶችን እንደ ካምፕ እየተጠቀመ ያለው የኦነጉ ብልጽግና ጥሪ ተቀብለው ለሚሄዱ ተማሪዎች አደገኛ የሆነ የጭፍጨፋና የመደፈር ወጥመድ እንዳዘጋላቸው ሊታወቅ ይገባል። ብርሃኑ ጁላ በጎዴ የተገኙት ኦፕሬሽን ለመስራት ነው። በሶማሊያ መንግስት ውስጥ ለኢትዮጵያ የሚሰልል ባለስልጣን አለ። ሰሞኑን በብልጽግና መንደር ውስጥ መደናገጥ፣ መደናበር ይታያል። የሚናገሩትን የሚያውቁት አይመስለኝም የብልጽግና ደጋፊዎች። ስዩም አደናጋሪ ዜናዎችና ብልጽግና የማይደፍር አለት መሆኑን መናገር ነው። ይህ ማለት ከደህንነት መስሪያ ቤት ነው መረጃ የሚሰበስበው ማለት ነው። ስዩም ተሾመ ስለተናገረ ሳይሆን በስዩም አፍ የሚያወራውን የደህንነት መስሪያ ቤቱን ምን ለማድረግ እንዳሰበ ለመረዳት ያህል ነው። ሰሞኑን ብርሃኑ ጁላ ጎዴ በሚባል አካባቢ ተገኝተው ከሶማሊያ ከተባረሩ የኢትዮጵያ መከላከያ ሰራዊት ጋር ሲቀበሉ ታይተዋል። ስዩም ተሾመ ብርሃኑ ጁላ ጎዴ የተገኙበት ሚስጥር በሚል ርዕስ ዩቲዩብ ቻናሉ ላይ እንደተናገረው ብርሃኑ ጁላ ጎዴ የተገኙበት ሚስጥር ኦፕሬሽን ለመስራት ነው ብሏል። እነዚያ ከሶማሊያ ተባረው ብርሃኑ ጁላ ጎዴ ያገኛቸው ሰራዊት ለተወሰነ ቀናት አርፈው በሶማሌ ክልል የጦር ልምምድ አድርገው ለማይቀረው ጦርነት ይዘጋጃሉ ብሏል። ስዩም እንደተናገረው ሳቅን ያጭራል። ስለ ደህንነት ስራ ሲተነትንም ተሰምቷል። ደህንነት የሚሰራው ይላል ስዩም ተሾመ ከዚያው ከአካባቢው ነው መረጃ የሚሰበስበው ይላል። ይህ ማለት ደህንነት ቋንቋ በሶማሊያ ባለስልጣናት ውስጥ ለኢትዮጵያ የሚሰልል አለ ማለት ነው። የደህንነት መስሪያ ቤቱ በስዩም ተሾመ አፍ ለምን እንዲህ ማለት አስፈለገው? አንደኛ፣ የኢትዮጵያ ደህንነት በሶማሊያ ባለስልጣናት ውስጥ ለኢትዮጵያ የሚሰልል አለ ማለቱ ከሶማሊያ የሚጠነሰሰው ሴራ መረጃ ማግኘት ተስኖታል ማለት ነው። እንዲያውም ባይሆን ኑሮ ለኢትዮጵያ የሚሰልል ባለስልጣን አለ አይልም ነበረም። ሁለተኛ፣ ስዩም ያነሳው ደግሞ ግብፅ ጦሯን በሶማሊያ እንደምታሳርፍ አብይ አህመድ ቀድመው ያውቁ ነበርም ብሏል። ቀድመው ካወቁ ታዲያ ለምን አብይ አህመድ ፈጣሪ ይመስገን ኢትዮጵያ ወደብ አገኘች ብለው ከተፈራረሙ ከሶማሊላንድ ባህር ዳርቻ ጦር ማስፈር አይችሉም ነበር? ግብፅ ያደረገችው ነገር ባለቤቱን ካልነቀነቁ አጥሩን ባልነቀነቁ የሚለው የኢትዮጵያ ብሂል ያስተባበለ ሆኗል። የኢትዮጵያ የውስጥ መዳከም አይታ ግብፅ በሶማሊያ ለዚያውም በኢትዮጵያ ድንበር ጦሯን ማስጠጋቷ በኢትዮጵያ ላይ በእንቅርት ላይ ጆሮ ደግፍ ሆኗል። ወደ ሌላ ዜናው ሳልፍ ለእድሳት ከቴዎድሮስ አደባባይ ተነስቶ የነበረው የሴባስቶፖል መድፍ ዛሬ ቦታው ላይ ተመልሷል። የዛሬ 2 ሳምንት ገደማ ከቴዎድሮስ አደባባይ ላይ የተነሳው የሴባስቶፖል መድፍ ዛሬ በቦታው ተመልሶ መቀመጡ ታውቋል። ታሪካዊ የአፄ ቴዎድሮስ መድፍ ከቦታው እንዲነሳ የተደረገው ጥቂት ቀናት የሚፈጅ እድሳት አደባባይ ላይ ለማድረግ እንደሆነ አንድ የከተማው አስተዳደር ኃላፊ ለመሰረት ሚዲያ በወቅቱ መናገራቸው ዘግበን ነበር። ከ2 ሳምንት በፊት በርካታ የማህበራዊ ሚዲያ ተጠቃሚዎች መድፍ በክሬን ሲነሳ የሚያሳዩ ቪዲዮዎችና ፎቶዎችን ሲያጋሩ የነበር ሲሆን አንዳንዶቹ አደባባይ እየፈረሰ እንደሆነ ግምታቸውን አስቀምጠው ነበር። ከትናንት ጀምሮ ቦታው ምቹ የማድረግ ስራ ሲሰራ ነበር። ዛሬ ቦታው ላይ እንዲቀመጥ ተደርጓል። ኮረብታ መሰል መቆሚያ ተዘጋጅቶለታል። በውስጡ ያለው ፓርክ የማስመር ስራ በቀጣይ ይሰራል ብለው አንድ የከተማው አስተዳደር ኃላፊ ለመሰረት ሚዲያ ተናግረዋል። የሚታየውን ምስል አያይዘውም ልከዋል። የሴባስቶፖል መድፍ በአጼ ቴዎድሮስ ዘመን በአውሮፓውያን ሚስዮን መሪነት በኢትዮጵያ ረዳትነት ጋፋት ደብረ ታቦር እንደ አውሮፓውያን አቆጣጠር መስከረም 21 ቀን በ1867 ተሰርቶ የተመረቀ መድፍ ነው። ለጦርነት እንዲውል አውሮፓውያኑ ራሳቸውን ባስደነቀ የአመራር ችሎታ ንጉሠ ነገሥቱ መንገድ እያሰሩ በራሳቸው እጅ ድንጋይ ቋጥ እየፈነቀሉ ከደብረ ታቦር መቅደላ በ10 ቀን ያጓዙት መድፍ እንደነበር የታሪክ ድርሳናት ያስረዳሉ። ሆኖም ግን አፈ ጠባብ ስለነበረ አንድ ጊዜ እንደተኮሰ መድፉ ፈንድቶ ከጥቅም ውጭ መሆኑም በታሪክ ይወሳል። ደሞዝ ሳይከፈልን 3 ወር አለፈን። በወላይታ ዞን የሚገኙ ሰራተኞች ከዚህ ወር ጀምሮ ክፍያ መፈጸም እንጀምራለን። የዞኑ አስተዳዳሪ። በወላይታ ዞን ውስጥ ላለፉት 3 ወራት ደሞዝ ባለመከፈል ምክንያት በርካታ ዜጋዎች በከባድ ችግር ውስጥ እንደሚገኙ ለመሰረት ሚዲያ አረጋግጠዋል። እኔና ባለቤቴን ጨምሮ እንዲሁም ሶስት ልጆች በከባድ ችግር ውስጥ ነን ብሎ ያለበትን ሁኔታ የገለጸው አንድ የዞኑ የሚገኝ ሰራተኛ የዕለት ተዕለት ኑሮ በእጅጉ እንደከበደው ያስረዳል። በዚህም የኑሮ ውድነት ምን ይሁን የቤት ኪራይ መክፈል አቅቶን ውጡ እየተባልን ነው ያለነው። ሌላኛው አስተያየት ሰጪ አፋጣኝ ምላሽ እንዲሰጣቸው ተማጽኗል። በዚህ ዙሪያ መሰረት ሚዲያ ከቀናት በፊት የወላይታ ዞን አስተዳዳሪ የሆኑ የተሾመ አቶ ጴጥሮስ ወልደ ማርያምን አነጋግሯል። ችግሩ አዲስ ሳይሆን ከዓመት በፊት ሲንከባለል የመጣ እንደሆነ ያስረዱት አቶ ጴጥሮስ በአዲስ አወቃቀር ዞኑ ከ3 ከተማ 11 የገጠር ወረዳ ወደ 23 የገጠር ወረዳ ማደጉ አንዱ ምክንያት ነው ብለዋል። ከዚህም በተጨማሪ በእነዚህ የ23 የገጠር ወረዳዎች ላይ ከመጠን ያለፈ የሰራተኛ ቅጥር ነበር። የሰራተኛው ቁጥር ከ23,000 ገደማ ወደ 65,000 አድርጎ ነበር ያሉት የዞኑ ኃላፊ የበጀት ማነስም ሌላው ምክንያት እንደሆነ ገልጸዋል። ደሞዝ መክፈል አለመቻል ብቻ ሳይሆን የልማት ስራም በፈለግነው ልክ እየተሰራ አይደለም። ከዚህ ጋር ተያይዞ በ2016 የመቀነስ ስራ ለመስራት ተሞክሯል ብለዋል። የሚገርመው ግን የአሁኑ ብቻ ሳይሆን የመጪውን 2017 በጀት የጨረሰ ወረዳ አለ ብለው አስረድተዋል። ይህ እንዳለ የወላይታ ዞን የተገባደደ ያለውን የነሐሴ ወር ሙሉ ደሞዝ ለመክፈል payroll እየተሰራ መሆኑን አስታውቀው ይህም በቅርብ ቀናት ይፈጸማል ብለዋል። ያልተከፈለው የ3 ወር ደሞዝ በተመለከተ የተጠየቁት አቶ ጴጥሮስ እሱ ከመዋቅር ጋር ገቢ ማሰባሰብ ርብርብ ተደርጎ የሚከፈል ይሆናል ነው ያሉት። ደሞዝ የመክፈል ችግሩ ከከተሞች ይልቅ በተለይ በገጠር ወረዳዎች ላይ የከፋ እንደሆነ የዞኑ ነዋሪዎች ተናግረዋል። ወደፊት ገቢ ማሰባሰብ ላይ አቅማችን አሟጠን መጠቀም አለብን ብለው እቅድ ይዘናል። ወጪ መቀነስ እንደዛውም በተጨማሪ ሐሰተኛ የትምህርት ማስረጃ የተቀጠሩ መደብ ሳይኖር የተቀጠሩ ከመደብ በላይ ደሞዝ የሚከፈላቸው ላይ የእርምት ስራ ይሰራል ብለውም መረጃውን አክለዋል። የሶማሊላንድ የፓርላማ አባል የአውደል ግዛት ተመራጭ የሆኑት መሐመድ ሀቢብ በርካታ ደጋፊዎች ያላቸው ፖለቲከኛ ሲሆኑ በአገር ክህደት የሶማሊላንድ ሪፐብሊክ ከመቃወም ቡድኖች ጋር አብረዋል በሚል September 1 ከዱባይ ወደ ሀገራቸው ሲመለሱ ሀርጌሳ ኢጋል ኤርፖርት በመንግስት የደህንነት ኃይሎች ከተወሰዱ በኋላ ዛሬ September 3 የሶማሊላንድ የፓርላማ አባላት የመሐመድ ሀቢብ ያለመከሰስ መብት ለማንሳት ስብሰባ ተጠርቶ የነበር ቢሆንም ያለመከሰስ መብቱ አይነሳም በሚል ውድቅ አድርገዋል። በአስቸኳይ የፓርላማ አባሉ እንዲፈቱም የፓርላማ አባላቱ አሳስበዋል። በዚህም ስብሰባ ላይ ያለመከሰስ መብቱ ይነሳ ይነሳ በሚል በተፈጠረ አለመግባባት ሁለቱ የፓርላማ አባላት እርስ በርሳቸው ተደባድበዋል። በመጀመሪያ የተማቱት በረት ጃማ የተባሉት የፓርላማ አባል መሆናቸውን ምንጮች ገልጸዋል። የተከበራችሁ ክቡራትና ክቡራን፣ እስካሁን የዕለቱን ዜና ስታደምጧቸው የነበሩት በዚህ እቋጫለሁ። አብራችሁ ስለነበራችሁ እጅግ እያመሰገንኩ